እዚህ እያደረጋችሁ ተጠቀሙት። በጣም አሪፍ ነው። ስሙ የዚህ ስም ማለት ነው ከታች comment መስጫው ላይ አስቀምጥላችኋለሁኝ። እያየ እንትን አይታችሁ መግዛት ትችላላችሁ። ቅድምም ነግሬያችኋለሁኝ። በጣም አሪፍ መድኃኒት ነው። ጥርሳችሁ የሚያማችሁ ልጆች ማለት ነው። ጥርሳችሁ ብቻ አይደለም፣ እዚህ ድዳችሁ አካባቢ አንዳንዴ የመቁሰል ወይም ደግሞ የማበጥ በተለይ ብርድ በሆነ ሰዓት ማለት ነው። እነዛ የሚያማችሁ ልጆች ካላችሁ ማለት ነው። እኔ ሴትዋዬ መድኃኒት ገዝታ አምጥታለች ማለት ነው። እንዴት እንደምትቀቡ ታሳያችኋለሁ። ግን ከመጠቀማችሁ በፊት መድኃኒቱ በውሃ በጨው አድርጋችሁ ማድረግ ብቻ እኔ ያሳያችኋለሁ አሁን ማለት ነው። ብዙ ጊዜ በተለይ ብርድ በሆነ ሰዓት ድዳችን አካባቢ ይቆስላል ወይም ደግሞ ያብጣል ማለት ነው። አብዛኛው ልጆች ላይ እንደሚኖር አልጠራጠርም፣ እኔም ላይ ነበር ማለት ነው። ግን በመድኃኒቱ ለውጥ አግኝቻለሁኝ። የጠየቃችሁኝም ልጆች ስላላችሁ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሊያ ቻናል ቤተሰቦች እንዴት ናችሁልኝ? ብዙ ልጆች ባለፈ ቲክቶክ ላይ እንዳጋጣሚ ሆኖ አሞኝ ነበር ጥርሴ ማለት ነው። ጥርሴ ሳይሆን እዚህ ድዴ አካባቢ ማለት ነው። እኔ አልፎ አልፎ ያመኛል። በዛ ሰዓት የሆነ መድኃኒት ወስጄ ምንድነው እባክሽ ንገሪን፣ እኔም ጥርሴን ያመኛል ምናምን ብላችሁ ስጠይቁኝ ለሴቷም ጠይቂያት ሌላም መድኃኒት ይዛልኝ መጣች ማለት ነው። አሁን እኔ አሳያችኋለሁኝ፣ ከኔ ጋር አብራችሁ ሁኑ። የመድኃኒቱ ስም ደግሞ ራኪው ይባላል። ራኪው አስቀምጥላችኋለሁ። ስሙ ራኪው ይባላል። በማንኛውንም ፋርማሲ ይገኛል ማለት ነው። ምስሉ ላይ አስቀምጥላችኋለሁኝ። ግን ማለት ነው ውሃ ይኸው እዚህ ውስጥ ማለት ነው ትንሽ ለብ ያለ ውሃ ብርጭቆ ውስጥ እንጨምራለን። እየፈላ ነው ውሃውን ማለት ነው። ከዛ በኋላ ትንሽ የጨው እንጨምራለን። ቆይ ላሳያችሁ። ይችን የምታክል ጨው ታያችኋል። ይሄንን እጨምራለሁ እዚህ ካሳ ውስጥ እጨምርና ለብ ያለ ውሃ ጨምሬ ጥርሴ ላይ ቢያንስ ለ3 ደቂቃ ወይም ለ2 ደቂቃ አስቀምጥና ከዛ እችን እቀባለሁ መድኃኒቱ ማለት ነው። ይሄንን ከዛ ለብ ያለ ውሃ እንጨምራለን። ትንሽዬ፣ በጣም ትንሽዬ ለብ ያለ ውሃ። ከዛ በኋላ ትንሽ ቀዝቃዛ ውሃ ጨምራለሁ። ምክንያቱም ውሃውን ትንሽ ስለፈላ ቀዝቃዛ ውሃ ጨመርኩኝ። ለብ ያለ ውሃ ነው የሚያስፈልገው ማለት ነው። በዚህ በደንብ አድርጋችሁ ጥርሳችሁ ላይ ለሁለት ለሶስት ለአምስትም ብታስቀምጡ አሪፍ ነው፣ ጨው ስላለ ማለት ነው። ከዛ በኋላ ነው መድኃኒቱን የምትቀቡት ማለት ነው። ግን በነገራችን ላይ መድኃኒቱ ማለት ነው ማታ ስትተኙ ብትቀቡ አሪፍ ነው። ምክንያቱም ያው ስለምታወሩ ምናምን የሆነ ነገር እንኳን ብትበሉ፣ እኔ አሁን በሚያመኝ ሰዓት ለ5 ደቂቃ እቀባለሁ እስከምበላ ማለት ነው። ከዛ በኋላ በጣም ደህና ሆናለሁኝ። ግን ለረዥም ሰዓት ስለማልይዘው መልሶ ያመኝ ነበር። ግን ማታ ስተኛ ተቀብቼ አድራለሁኝ። ጠዋት ስነሳ በጣም ደህና ነው እንትን የምለው። ስለዚህ ይሄንን አሁን ለ3 ወይም ደግሞ ለ2 ደቂቃ ትይዙታላችሁ። አሁን እኔ ይሄንን ማለት ነው ለ3 ወይም ደግሞ ለ2 ደቂቃ አፌ ውስጥ አድርጌ እጠብቃለሁ ማለት ነው። ከዛ በኋላ ብስሚላ፣ ከዛ ይሄንን ትቀባላችሁ ማለት ነው። እንዴት እንደሆነ አሳያችኋለሁ። ብትፈልጉ በእጃችሁ፣ አው በእጃችሁ አሳያችኋለሁ። አሁን ይሄንን ለ2 ደቂቃ እኔ ትቶኛል ስለተወኝ ማለት ነው። በድጋሚ ያው እንትን ማለት አልችልም፣ ግን ለእናንተ ለማሳየት ነው። ብዙ ልጆች ስለጠየቃቸው ነው። Comment ውስጥም አለ። ይህንን አንዴ እንዴት ልክፈተው? በአንድ እጄ ነው እየቀረጽኩ ማሳያችሁ። ከፍቼዋለሁ። በጣም ነው ግን የሚሸተው በጣም ማለት ነው። አያችሁ አሁን በተለይ ይሄንን መድኃኒት ማለት ነው እኔ እዚህ ጅዳ ውስጥ ራሱ ሰው እየፈለኩ ነው ለእናቴ እንዲወስዱልኝ ማለት ነው። አገር ቤት ብዙ ሰዎች በጥርስ ህመም ምናምን ነገር ስለሚያማቸው እንደዚህ አይነት መድኃኒቶች በጣም አሪፍ ነው። አሁን እኔ እናቴ ብዙ ጊዜ እንትን ነው ጥርስዋን ታወጣዋለች ሲያማት ማለት ነው። አሁን እኔ ይህን ተቀባሁኝ በጣም ለውጥ አግኝቻለሁ ማለት ነው። እና አገር ቤት ላሉት በጥርስ ህመም የሚሰቃዩ ሰዎች እንደዚህ አይነት መድኃኒት አሁን መሄድ ሰው ብናገኝና ብንልክ በጣም ደስ ይለኛል። እኔ አሁን እዚህ ሰው አጣሁ ጅዳ ማለት ነው ለእናቴ ለመላክ፣ ምክንያቱም ጥቅም ማለቴ ለውጥ ባላገኝ ኖሮ ይህንን አልመኝም፣ ግን ራሴ ተጠቅሜ ለውጥ ስላገኘሁ ማለት ነው። እኔ አሁን እዚህ ድዴ አካባቢ ነው በጣም ነው የቆሰለው። አሁን አያችሁት፣ ይሄንን በእጃችሁ እንደዚህ ይዛችሁ ማለት ነው እኔ ለእናንተ ላሳያችሁ። እኔ ግን ትቶኛል። ይህንን ነው አይደለ? በእጃችሁ እንደዚህ መቀባት። ምንም እንትን የለውም፣ ግን በጣም የሚመረው፣ በጣም ይመራል። እኔ አሁን አተፋዋለሁ ለእናንተ ለማውራት እኔ እንትን ብየዋለሁኝ። ስለዚህ እንደዚህ እያደረጋችሁ ተጠቀሙት። በጣም አሪፍ ነው። ስሙ የዚህ ስም ማለት ነው ከታች comment መስጫው ላይ አስቀምጥላችኋለሁኝ። እያየ እንትን አይታችሁ መግዛት ትችላላችሁ። ቅድምም ነግሬያችኋለሁኝ። በጣም አሪፍ መድኃኒት ነው። ጥርሳችሁ ለሚያማችሁ፣ ጥርሳችሁ ድዳችሁ አካባቢ የሚቆስልባችሁና ያኔ አንዳንዴ የሚያብጥባችሁ ማለት ነው። አሁን በተለይ ብርድ በሆነ ሰዓት ድዳችን ላይ የሆነ የሚያብጥ ነገር አለ። የሚያብጥባችሁ፣ ድዳችሁ አካባቢ የቆሰለ እንዲሁም ጥርሳችሁ የሚያማችሁ ብቻ ነው። ይሄ የማጽዳት ምናምን አይደለም፣ ንጹህ የሚያደርግ አይደለም። ጥርሳችሁ የሚያማችሁ ልጆች ማለት ነው። አሁን ባሳየኋችሁ መሰረት ታጠቡና መጀመሪያ ከዛ በኋላ ደግሞ ይሄንን ትቀባላችሁ ማለት ነው። በጣም አሪፍ ነው። የት ነው የማገኘው ካላችሁ የትኛውም ፋርማሲ ውስጥ ይገኛል ማለት ነው። ስለዚህ ጥርሴን አሞኛል ለማዳምሽ ጠይቂልኝ፣ ምን አይነት መድኃኒት ልጠቀም፣ ጥርሴ ላስወጣ ወይ ያላችሁኝ ብዙ ልጆች አላችሁ። ስጠይቃት ይሄንን መድኃኒት ነው የሰጠችኝ ማለት ነው። በዚህ መድኃኒት ገዝታችሁ ጥርሳችሁ የሚያማችሁ ልጆች መጠቀም ትችላላችሁ። ግን ማታ ማታ ስተኙ ብትቀቡት ይበልጥ አሪፍ ነው ማለት ነው። ብዙ time መስጠት ይኖርባችኋል። ምግብ መብላት ከፈለጋችሁ ደግሞ ተቀብታችሁ ማለት ነው ቢያንስ 4 ወይም ደግሞ 5 ደቂቃ ያለ ምግብ መቀመጥ አለባችሁ ደህና እንድትሆኑ ማለት ነው። Normally በጣም ሁሉንም እንዲተዋችሁ ከፈለጋችሁ ደግሞ ማታ ማታ ስትተኙ ይሄንን ተቀቡ፣ በጣም አሪፍ ነው እላችኋለሁኝ። ስለዚህ ለቤቴ subscribe፣ like፣ share በማድረግ ቤተሰብ ሁኑ። በሌላ ጊዜ በሌላ ቪዲዮ እንገናኛለን። በጣም አሪፍ ነው፣ ተጠቀሙ። ቻው።